ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ የዕለቱን የዜና ተዋሕዶ ጥንቅሮቻችንን ይዘን ቀርበናል። ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። በቅድሚያም እንኳን ለታላቁ ለዐቢይ ጾም በሰላም አደረሳችሁ እያልኩኝ ወደ ቀዳሚው ዜና አልፋለሁ። አብራችሁን ቆዩ። ያለንበት ጊዜ የእርስ በርስ ግጭት ያየለበትና ጭካኔም ስር የሰደደበት በመሆኑ መጪው የዐቢይ ጾም ከመቼውም ጊዜ በላይ የንስሐ ሊሆን ይገባል ተባለ። ይህ የተባለው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዐቢይ ጾም መግባትን አስመልክተው መልእክት ባስተላለፉበት ወቅት ነው። መልእክቱን የተከታተለው ሄኖክ ደሴ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት የአዋጅ ጾም የሚባሉ ሰባት አጽዋማት ሲኖሩ ከእነዚህ መካከል በጊዜ ርዝማኔና በስያሜ የተለየው የዐቢይ ጾም አንደኛው ማሳያ ነው። በምዕመናን ዘንድ በናፍቆት የሚጠበቀው ይህ የዐቢይ ጾም ዘንድሮም የካቲት 21 ቀን 2014 ዓ.ም እንደሚገባ የሚታወቅ ሲሆን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የካቲት 18 ቀን 2014 ዓ.ም ጾሙን በማስመልከት መልእክት አስተላልፈዋል። ቅዱስነታቸው ባስተላለፉት መልእክት የሚታዩ ፈተናዎች ከማየላቸው በፊት ተግተን ካልጸለይን ፈተና ሁሌም ይጸናብናል ያሉ ሲሆን ያለንበት ጊዜም ጥል ያየለበትና ጭካኔ ስር የሰደደበት በመሆኑ መጪው የዐቢይ ጾም ከመቼውም ጊዜ በላይ የንስሐ ሊሆን ይገባልም ብለዋል።
ያለንበት ጊዜ ጥል ያየለበት፣ ጭካኔ ስር የሰደደበት እንደሆነ አይካድም። በዚህም ምክንያት የብዙ ልጆቻችንና ወገኖቻችን ሕይወት ተቀጥፈዋል፣ ኑሮም ተመሰቃቅለዋል። ጥላቻ ቦታ ካገኘ ውጤቱ ከዚህ ሌላ ሊሆን አይችልምና ይህንን ሁሉ አስከትሎብናል። በመሆኑም በዚህ ወርሃ ጾም ንስሐ መግባት አለብን ስንል የከረምንበትን የጥላቻ ሕሊና ከስር መሰረቱ ነቅለን በመጣል ፍቅርንና ሰላምን በመሻት ወደ እግዚአብሔር መቅረብ አለብን ማለታችን ነው።
በመጨረሻም በመዋዕለ ጾሙ ስለ ቤተ ክርስቲያንና ስለ ሀገር አንድነት አጥብቆ መጸለይ እንደሚገባ ያስታወቁት ብፁዕነታቸው ሁሉም ምዕመን በግጭትና በድርቅ ለተጎዱ ወገኖቻችን ካለው በማካፈል የችግሮቻቸው ተካፋይ እንሁን ሲሉም ጥሪ አስተላልፈዋል።
የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ባጋጠመን ሀገራዊ ፈተና መነሻነት ሕዝባችን ሲፈተን ቤተ ክርስቲያናችንም የችግሩ ገፈት ቀማሽ ከመሆን እንዳላመለጠች ሁላችንም የምንገነዘበው ነው። ቤተ ክርስቲያን ለሕዝብ የተፈጠረችና በሕዝብ መካከል ያለች በመሆኗ በሕዝቡ ላይ የሚደርሰው ሁሉ በእርሷ ላይም በቀጥታ ይደርሳል። በመዋዕለ ጾሙ ስለ ሀገር እና ስለ ቤተ ክርስቲያን አንድነት፣ ስለ ሕዝባችን ዘላቂ ፍቅርና ስምምነት አጥብቀን እንድንጸልይ፣ እንደዚሁም በግጭቱ እና በድርቁ ለተጎዱ ወገኖቻችን ካለን በማካፈል የችግሮቻቸው ተካፋይ እንድንሆን፣ ከዚህም ጋራ ለሀገራዊ ሰላምና ፍቅር መሳካት ያላሰለሰ ጥረት በማድረግ መዋዕለ ጾሙን እንድናሳልፍ በእግዚአብሔር ስም መልእክታችንን በድጋሜ እናስተላልፋለን።
አብነት ትምህርት ቤቶችን ማጠናከር ፋይዳው ለቤተ ክርስቲያንና ለሀገር የጎላ መሆኑ ተነገረ። ከዚህ ጋር በተያያዘ ማኅበረ ቅዱሳን በያዝነው ወር ብቻ በሶስት ሀገረ ስብከቶች የአብነት ትምህርት ቤቶችን ፕሮጀክቶችን አስመርቋል። አየለ ስራኒ ዝርዝር አለው።
የዲማ ቅዱስ ጊዮርጊስ የሐዲሳትና የፍትሐ ነገሥት ምስክር ጉባኤ ቤትና የጭጎዲያና ቅኔ ምስክር ጉባኤ ቤት ማኅበረ ቅዱሳን ባሳለፍነው ሳምንት የካቲት 12ና 13 2014 ዓ.ም ያስመረቃቸው የአብነት ትምህርት ቤት ፕሮጀክቶች ናቸው።
እስመ ናሁ
ዝናመ ሥላሴ ምስጢር ዘኢያሐጽጽ መጠኑ በትእዛዘ ቃሉ ለያሬድ እግዚአ ዘኮኑ።
የጉባኤ ቤቱ በየንታ መምህር ማርቆስ ወርዶ እስከኛ ድረስ ደርሷል። አዎ፣ እኛ ደግሞ እንግዲህ እሳቸው ከሞቱ ዛሬ 31ኛ ዓመታቸውን ይዘዋል። አሁን ደግሞ ቦታዋን የሚጠብቅ አዘጋጅቶ ይኸው ጉባኤ ቤቱ ተሰርቶ እያየነው ነውና ባየነው ምእመናን እንድትጠቀሙ አደራያ ነው።
በሀገር ውስጥና ከሀገር ውጭ በሚኖሩ ምዕመናን በተገኘ ገንዘብ ድጋፍ የተገነቡ እነዚህ የአብነት ትምህርት ቤቶች የደቀ መዛሙርት ተግዳሮቶችን በመቀነስ ትምህርታቸው ላይ ብቻ እንዲያተኩሩ በማድረጉ ረገድ ከፍተኛ ሚና እንደሚጫወት ተነግሯል። በዚህም ብቻ ሳያበቃ ምዕመናን ከለመዱት የሰቆቃ ዜና እንደሚያሳርፍም በዕለቱ ተገልጿል።
ቅድስት ቤተክርስቲያናችንና ሀገራችን አሁን ባሉበት ነባራዊ ሁኔታ የዚህ አይነት ፕሮጀክት መመረቅ ልዩ ትርጉምና ወደር የሌለው ደስታ ነው። አንደኛ፣ ምዕመናን ከተለመደው የመከራና ሰቆቃ ዜና ትንሽ እረፍት የሚሰጥ በመሆኑ፣ ሁለተኛ በፈተና ውስጥም ብንሆን መስራትን ሌሎች በሰጡን አጀንዳ ብቻ ታጥሮ መኖር ሳይሆን የራስን አጀንዳ መፍጠር፣ የሩቁን አስቦ መስራት እንደሚገባ የሚያሳይ ስራ ነው።
የምዕራብ ጎጃም ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዘካርያስ ማኅበረ ቅዱሳን በጉባኤ ቤቶች ዙሪያ እየሰራ ያለውን ስራ አስመልክተው አመስግኗል።
ማኅበረ ቅዱሳን በጣም አመሰግናለሁ። ጥሩ ማህበር ነው። ቤተ ክርስቲያንም ያለችው አብዛኛውን ጊዜ በዚህ ማህበር ነው። በየበረሃው ሰው በማይደርስበት ብዙ መምህራን በማይገኙበት ሁሉ የማህበረ ቅዱሳን አባላት ፈጥኖ ደራሾች ናቸው። ስለዚህ ይመሰገናሉ። አብረንም እንስራለን፣ እናመሰግናቸዋለን።
የጨጎዴያና የቅኔ ምስክር ጉባኤ ቤት መስራች የሆኑት ሊቀ ሊቃውንት ያሬድ ሽፈራው በበኩላቸው ከዚህ ቀደም ጉባኤ ቤቱ የሚገኝበት ስፍራ በርካታ መሰረተ ልማት ያልተሟላለት ከመሆኑም በላይ ደቀ መዛሙርቱ በብዙ ችግር ውስጥ ሆነው ይማሩ እንደነበር ገልጸው አሁን ላይ ይህ ጉባኤ ቤት በመሰራቱ ከብዙ ጭንቅ እንደሚያሳርፋቸው አስረድቷል።
ቶሎ ብዬ ለሕክምና እንድበቃ፣ ደቀ መዛሙርቱም ደግሞ ሲታመሙ ቶሎ ወደ ሐኪም እንዲሄዱ፣ ቤተ ጉባኤው ሊጎበኝ የሚመጣው ደግሞ እንዳይደክም ድካም እንዳያገኘው የተሻለ ነገር መሰለኝ ይሁን አልሁኝ። ካልሁ በኋላ ይኸው እስካሁን ቆየ። አሁን ግን እግዚአብሔር በወደደውና በፈቀደው ጊዜ ከዚህ ደረሰ። ስለዚህ እኔ ከፍተኛ ደስታ ነው የሚሰማኛል።
ማኅበረ ቅዱሳን በያዝነው የየካቲት ወር ብቻ በ3 አህጉረ ስብከት የአብነት ትምህርት ቤት ፕሮጀክቶችን ማስመረቁ ይታወሳል።
በዚሁ ጉዳይ ተጨማሪ ማብራሪያ ሊሰጡን የማኅበረ ቅዱሳን ምክትል ዋና ጸሐፊ ዲያቆን አንድነት ተፈራ እዚህ ስቱዲያችን አጠገብ ይገኛሉ። ዲያቆን አንድነት እንኳን ደህና መጡ። ማህበሩ በያዝነው ወር 3 ትላልቅ የአብነት ትምህርት ቤቶችን አስመርቋል። የእነዚህ መመረቅ ለቤተ ክርስቲያንና ለሀገር ፋይዳው ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያው ማህበራችን በሶስት የተለያዩ አህጉረ ስብከቶች ላይ ሶስት አብነት ትምህርት ቤት ፕሮጀክቶችን በዚህ በአንድ ሳምንት ውስጥ አስመርቋል። እንግዲህ እነዚህ አብነት ትምህርት ቤቶች የተለያየ ዓላማ ነው ያላቸው። ፕሮጀክቶቹ ሲቀረጹ ሁለት አይነት ዓላማ አላቸው። የመጀመሪያው በኤሊባቦር ሀገረ ስብከት ያስመረቅነው የአብነት ትምህርት ቤት ግንባታ ፕሮጀክት ነው። ይህ ፕሮጀክት ማህበራችን በያዘው በአራተኛው ስልታዊ እቅዱ መሰረት የአብነት ትምህርት ቤቶች ባልተስፋፉባቸውና የአገልጋይ እጥረት ባለባቸው አካባቢዎች centrally የአብነት ትምህርት ቤቶችን በመመስረት ከአካባቢው የአካባቢውን ቋንቋ፣ ባህል፣ አኗኗር የሚያውቁ አገልግሎትን ሰው በሚረዳው ቋንቋ አገልግሎት መስጠት የሚችሉ አገልጋዮችን ማፍራት የሚያስችል በአዲስ መልክ የተሰራ የአብነት ትምህርት ቤት። ይሄ እንግዲህ የአብነት ትምህርት ቤቶች ማስፋፊያ ፕሮጀክቶች የሚሰራባቸው የፕሮጀክት ፕሮግራም ውስጥ የተካተተ ፕሮጀክት ነው ማለት ነው። ሁለተኛው ፕሮግራም ወይም የፕሮጀክት ዓላማ ደግሞ ምንድን ነው? ነባር የአብነት ትምህርት ቤቶችን መጠበቅ፣ መንከባከብ፣ ለትውልድ ተሻጋሪ እንዲሆኑ ማድረግ ያስፈልጋልና ሁለቱ ፕሮጀክቶች የዲማ ቅዱስ ጊዮርጊስ የሐዲሳትና ፍትሐ ነገሥት ጉባኤ ቤትና የጨጎዲሃና የቅኔ ማስመስከሪያ ጉባኤ ቤት ደግሞ ነባር አብነት ትምህርት ቤቶች ናቸው። ነገር ግን ነባር ቢሆኑም ካላቸው እድሜ፣ ለቤተክርስቲያን አስተዋጽኦ ካበረከቱት፣ ካፈሯቸው ሊቃውንት፣ ካላቸው ታሪክ አንጻር አሁን ያሉበት አጠቃላይ ሁኔታ ሲታይ ለዛ የሚመጥን አይደለም። የአብነት ትምህርት ቤቶች እድሜ እንደምናውቀው ከዘመናዊ ትምህርት እድሜ በላይ ነው። ይሁን እንጂ የእድሜያቸውን ያክል ቦታ ተሰጥቷቸው ወይም ደግሞ የእድሜያቸውን ያክል አሁን ያሉበት ነባራዊ ሁኔታ የሚመጥን ስላልሆነ ያንን ማጠናከር አስፈላጊ በመሆኑ የተሰራ ነው ማለት ነው።
ጥሩ። ከሌሎች ጊዜያቶች ምን የሚለየው ነገር አለ?
እንግዲህ የማህበረ ቅዱሳን አገልግሎት በገዳማትና በአብነት ትምህርት ቤቶች አገልግሎት አዲስ አገልግሎት አይደለም፣ የተለመደ አገልግሎት ነው። ረጅም ጊዜ የመጣ ነው። በዚሁም እንግዲህ በገዳማትና አብነት ትምህርት ቤቶች አገልግሎት ላይ ከ150 በላይ ፕሮጀክቶችን እስካሁን ድረስ ተግብሯል፣ ቋሚ ፕሮጀክቶችን ማለት ነው። ስለዚህ የሚለየው ምንድን ነው? ሁለቱንም ያማከለ መሆኑ ነው። አሁን ማህበረ ቅዱሳን በአብነት ትምህርት ቤቶች እየሰራቸው ያሉት ተግባራት area ዎቹን በደንብ ያማከለ፣ የአገልጋይ እጥረት ያለባቸውንና ነባሮቹን ሁሉንም የሚዳስስ መሆኑን አሁን ልዩ የሚያደርገው ማለት ነው። ስለዚህ ምንድን ነው፣ ነባሮቹን ለመጠበቅ የሚሰራው ስራ እዛው ያለበት ላይ ማጠናከር ነው። እነዚህኞቹ አዳዲሶቹ ደግሞ የት ቦታ ላይ ነው የሚያስፈልገው፣ የት አካባቢ ላይ ነው የአገልጋይ እጥረት ያለው፣ በአገልጋይ እጥረት ምክንያት የት አካባቢ ነው የተቸገሩ ያሉት የሚለውም ይህንን ታሳቢ ያደረገ ፕሮጀክት መሆኑን ነው። ስለዚህ የሆነ አንድ area ላይ ብቻ የሚሰራ ወይም ደግሞ የሆነ አካባቢ ብቻ ታሳቢ አድርጎ ወይም ነባሮቹን ብቻ መሰረት አድርጎ የሚሰራ ሳይሆን ነባሮቹንም ያካትታል፣ አዳዲሶቹንም እየሰራ ነው ያለ ነው። ስለዚህ ይሄ ወደፊትም የሚቀጥል አገልግሎት ነው የሚሆነው። ቀጣይም አሁን በእቅድ ተይዘው እየተሰሩ ያሉ ፕሮጀክቶች አሉ። እንደዚሁ የአገልጋይ እጥረት ያለባቸው ላይም ችግሮችንን በመፍታት ቋሚ ነገሮችን በመስራት መቀጠል እንዳለብን በዚሁ አጋጣሚ ማሳሰብ እፈልጋለሁ። ስለዚህ ድጋፋችሁን አጠናክራችሁ እንድትቀጥሉ፣ እስካሁን ላደረጋችሁ ደግሞ እግዚአብሔር ያክብርን፣ እግዚአብሔር ይስጥልን ማለት እፈልጋለሁ።
ጥሩ፣ እንግዲህ አሁን ወደፊት ተጠናክሮ እንዲቀጥል ከማን ምን ይጠበቃል ይላሉ?
አሁን እንደገለጽኩት እንግዲህ ያው መስራት አለብን። ለመስራት ደግሞ ገዳማት የአብነት ትምህርት ቤቶቻችንን ለመጠበቅ የቤተክርስቲያን ሁለቱ ጡቶቿ ናቸው፣ ገዳማትና የአብነት ትምህርት ቤቶች። እነዚህን ለመጠበቅ ሁሉም ነው የሚመለከተው። ማህበረ ቅዱሳን ሀሳብ ነው ያለው። ማህበረ ቅዱሳን የፕሮጀክት ሀሳብ ነው የሚያቀርበው። የተለየ አቅም የተለየ ገንዘብ የለውም። ስለዚህ ሀሳብ ነው ያለው። ሀሳብ እናቀርባለን። ሀሳብ ይዞ ይመጣ። ስለዚህ እያንዳንዱ የሚመለከተው አካል በሀገር ውስጥም ከሀገር ውጭም ያሉ ምእመናን በደንብ ድጋፋቸውን አጠናክረው ዘላቂ ለሆነው ለቤተክርስቲያን አገልግሎት የቤተክርስቲያን አገልግሎት ሊያስቀጥሉ የሚችሉ የአብነት ትምህርት ቤቶቻችንና ገዳማቶቻችን ለመጠበቅ የተጠናከረ ስራ መስራት ያስፈልጋልና ሁሉም አካላት አሁን ከሌ ከሌ የምንለው የለም ለመስራት ማለት ነው። ምክንያቱም የቤተክርስቲያን ሐዋርያዊ አገልግሎት የምናስቀጥለው፣ የቤተክርስቲያን አገልግሎት የምናስፋፋው፣ ያላመኑትን የምናሳምነው፣ ያመኑትን የምናጸናው ከዚህ በሚወጡ ሊቃውንት ስለሆነ ተጠናክሮ መቀጠል መቻል አለበት። ስለዚህ በየአካባቢ ያሉ ማህበራት፣ ሰንበት ትምህርት ቤቶች እዚህ area ላይ ትኩረታቸውን አድርገው በመናበብ ከማህበረ ቅዱሳን ጋርም በመነጋገር ሊሆን ይችላል። ብዙ የተጠኑ ፕሮጀክቶች አሉ። በጥናት ላይ የተመሰረቱ ስራዎችን መስራት እንዳለብን የተናበበ ስራ እንድንሰራ በዚሁ አጋጣሚ መልእክቴ ለማስተላለፍ እፈልጋለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ዲያቆን አንድነት ተፈራ የማህበረ ቅዱሳን ምክትል ዋና ጸሐፊ እዚህ ስቱዲዮችን ተገኝተው ለሰጡን ማብራሪያ ከልብ አመሰግናለሁ። ክብር ይስጥልኝ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
የማህበረ ቅዱሳን ብሮድካስት አገልግሎት ተቋም የጸረ HIV ኤድስ መድኃኒት ከመንፈሳዊ ፈውስ ጋር ይጋጫል በሚሉ የተዛቡ አመለካከቶች ዙሪያ ስራ ለመስራት የስምምነት ፊርማ ተፈራረመ። ተቋሙ ይህን ስራ ለመስራት የተፈራረመው ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር ሲሆን በዕለቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንና ሆፕ ቻናል የስምምነት ፊርማቸውን አስቀምጧል። አሸናፊ ቢሻው ዝርዝር አለው።
የማህበረ ቅዱሳን ብሮድካስት አገልግሎት ተቋም የጸረ HIV ኤድስ መድኃኒት ከመንፈሳዊ የፈውስ ሀብታት ጋር በተጣጣመ መልኩ መጠቀምን የሚያስተዋውቁና በመድኃኒቱ ዙሪያ ግንዛቤን የሚያጎለብቱ ስራዎችን ለመስራት የስምምነት ፊርማ ተፈራርመዋል። ተቋሙ ይህን ስራ ለመስራት የተፈራረመው የካቲት 16 ቀን 2014 ዓ.ም ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር ሲሆን በዕለቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንና ሆፕ ቻናል ቴሌቪዥንም የስምምነት ፊርማቸውን አስቀምጠዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የበሽታው መዛመት ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረዋል።
እነዚህ ወገኖች በተለይም አሁን ካለው ዓለም አቀፍ የኮቪድ ወረርሽኝ ጋር ተዛምዶ ለከፍተኛ ችግር እና ሞት እንዲሁም እንግልት እየተዳረጉ መሆናቸውን ከጤና ተቋማት በየጊዜው የሚደርሱን ሪፖርት ያሳያል። የድረሱልን ጥሪ ያህል ከተለያዩ የጤና ተቋማት ከእምነት ተቋማት ጋር በጋራ ለመስራት በተለይም በቅርቡ ከጤና ሚኒስቴር ጋር የመግባቢያ ሰነድ ተፈራርመናል።
ዋና ጸሐፊው አክለውም ስራው የጸረ HIV ኤድስ መድኃኒት ከመንፈሳዊ ፈውስ ጋር ይጋጫል የሚሉ የተዛቡ አመለካከቶችን ለማስተካከል የሃይማኖት አባቶችና ተቋማት ያላቸውን ሚና ለማጠናከር ያለመ ነው ያሉ ሲሆን ለወደፊቱ ሌሎች ስራዎችንም በጋራ እንስራ ሲሉ ጥሪያቸውን አቅርበዋል።
በሰላም ግንባታም ይሁን በተለያዩ በ reconciliation ኖች በተለይ በጣም በየቤተ እምነቱ ቅድመ ማስጠንቀቂያ፣ ቅድመ መከላከል ዙሪያ ላይም ለመስራት ስለምናስብ ሌሎች ሚዲያዎች ከኛ ጋር እንደሚሰሩት ሁሉ የእናንተም የተቋሞቻችን የራሳችን ሚዲያ ስለሆኑ የነዚህ የሰባቱን ቤተ እምነቶች የበላይ ጠባቂ የእናንተው የሚዲያዎች ተቋማት የበላይ ጠባቂ የሆኑት ኃላፊዎቹ አባቶቹ እነሱ ስለሆኑ በጋራ የሚያገናኙን ጉዳዮች ስላለን በዛ ስራ ላይ አብረን በዚህ አጋጣሚ ለመስራት ጥሪዬን አቀርባለሁ።
ምዕመናን መንፈሳዊም ሆነ ስጋዊ ተግዳሮቶች እንዳይገጥሟቸው ቅድስት ቤተ ክርስቲያን አስቀድማ እንደምትሰራ ይታወቃል ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ዋና ስራ አስኪያጅ ሊቀ ማእምራን ፋንታሁን ሙጬ ናቸው።
ዋናው ዓላማዋ ለመንግስተ እግዚአብሔር ልጆቿን ማዘጋጀት ቢሆንም ነገር ግን በምድር ላይ ደግሞ ሰው ያለ ዘመኑ እንዳይጠራ በሚኖርበት ዘመንም ደግሞ ልዩ ልዩ መጽዋዕቶ መከራዎች እንዳይደርሱበት በደዌም ይሁን በሌሎች ሰው ሰራሽ አሁን በምናያቸው ችግሮችም ሁሉ መከራ እንዳይደርስበት ቤተክርስቲያን ልጆቿን ተግታ ትጠብቃለች።
በ1929 ዓ.ም በየካቲት ወር የደረሰውን ጭፍጨፋ ተከትሎ በታላቁ ደብረ ሊባኖስ ገዳም የደረሰውን ጉዳት የሚያሳይ ጥናታዊ ጽሑፍ በአዲስ አበባ ዩኒቨርሲቲ ቀረበ። በዕለቱም በቤተ ክርስቲያን ላይ የደረሰውን አጠቃላይ ተጽዕኖ የሚዳስስ መጽሐፍ ቀርቧል። ኤልሳቤት ቤተ እንደሚከተለው ታቀርበዋለች።
የኢትዮጵያ ጥናት ተቋም ወዳጆች ማህበር ከተቋቋመ 6 አስርት ዓመታትን አስቆጥሯል። ማህበሩ በኢትዮጵያ ላይ ጥናት ያጠኑ ምሁራንን በመጋበዝ ጥናታቸውን ማቅረብ፣ በየትኛውም ዓለም የሚገኙ የሀገሪቱን ቅርሶች ማስመለስ፣ በኢትዮጵያ ላይ የተጻፉ መጽሐፍትን በማሰባሰብ በቤተ መጻሕፍት ማኖርና በመሳሰሉት ዋና ዋና ጉዳዮች ዙሪያ ሰፊ ስራ እየሰራ እንደሚገኝ በማህበሩ ዙሪያ የሚወጡ መረጃዎች ይጠቁማሉ። ባለፈው ሐሙስ የካቲት 18 ቀን 2014 ዓ.ም ማህበሩ ባዘጋጀው መድረክ ላይ በ1929 ዓመተ ምህረት ግንቦት 12 ቀን በታላቁ ደብረ ሊባኖስ ገዳም በመነኮሳቱ ላይ የተፈጸመውን ጭፍጨፋና በርካታ ገዳማት ላይ የደረሰውን ጉዳት የሚያወሳ ጥናታዊ ጽሑፍ በፕሮፌሰር ኢያን ካብል ቀርበዋል።
This is the period we come to when we look at the terrible massacre of Debre Libanos, which was the only massacre that most of us had ever heard of. The massacre of Debre Libanos, which I studied in the 1990s.
ማህበሩ የካቲት 18 ቀን ያዘጋጀው መርሃ ግብር ዋና ዓላማ ፋሽስት ኢጣሊያ ኢትዮጵያን በወረረችበት ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያበረከተችውን ተጋድሎና ትግል እንዲሁም ጦርነቱን በመቃወም ያበረከተችውን አስተዋጽኦ የሚያሳይ መጽሐፍ ታትሞ በቅርቡ ለአንባቢያን የሚቀርብ መሆኑን ተከትሎ የተዘጋጀ መሰናዶ ነው በማለት የማህበሩ የቦርድ አባልና የኢትዮጵያ ብሔራዊ ቅርስ አስመላሽ ኮሚቴ አባል ዶክተር አሉላ ፓንክረስት ተናግረዋል።
በጣሊያን ወረራ ጊዜ በአብያተ ክርስቲያን ላይ የተደረገውን በጣም አሰቃቂ አስጸያፊ ድርጊቶችን በሙሉ መጽሐፉ ይዘግባል። ስለዚህ ከዛ አንጻር በጣም ጠቋሚ ነው። ከዛም በተጨማሪ ብዙ የተዘረፉ ቅርሶች አሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የበላይ ኃላፊ የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ አረጋዊ የቀረበው ጽሑፍ ቅድስት ቤተክርስቲያን ለምትሰራው የቅርስ ማስመለስ ስራ መረጃ ጠቋሚ ነው ብለዋል።
ብፁዕ አቡነ ጴጥሮስና ብፁዕ አቡነ ሚካኤል ከአባቶቻችን እንዲሁ አበ መነኮሳት ደግሞ ከተለያዩ ታላላቅ ገዳማት ስለ ሀገራቸው፣ ስለ ቤተ ክርስቲያናቸው፣ ስለ ሃይማኖታቸው የከፈሉትን ዋጋ ያየንበት ጥናታዊ ጽሑፍ ነው።
1929 ዓመተ ምህረት ፋሽስት ኢጣሊያ በታላቁ ደብረ ሊባኖስ ገዳም በመነኮሳቱ ላይ ከፈጸመችው ጭፍጨፋ በተጨማሪ ከ50 በላይ ገዳማት ላይ ከፍተኛ ጉዳት ማድረሷንና የቤተ ክርስቲያኒቱን ንዋያተ ቅዱሳን መዝረፏን ከመርሃ ግብሩ በቂ መረጃ አግኝተናል በማለት የገለጹት ደግሞ የዕለቱ ተሳታፊዎች ናቸው።
ቤተ ክርስቲያን አንዷ የትኩረት የፋሽስት ጣሊያን ትኩረት የተደረገባት ስለነበረ ሁሉን ነገሯን ለማጥፋት ነው እንቅስቃሴ የተደረገው። ስለዚህ ይህን ከማጋለጽ አኳያ መጽሐፉ ከፍተኛ አስተዋጽኦ ያደርጋል።
ጥናታዊ ጽሁፉን ያቀረቡት ጣሊያናዊ ናቸው እና ጣሊያናዊ ሆነው በዚህ issue ላይ ከአራት በላይ መጽሐፍ ማሳተማቸው በራሱ በጣም ገርሞኛል፣ በጣም ገርሞኛል። እና ይህን ያህል concern ሆነው እነሱም I think በዚህ atrocity massacre እነሱም እንደተጸጸቱ ተረድቻለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ሉዓላዊነትን ተጠብቆ እንዲቆይ በተለይም ለአድዋ ድል ያበረከተችው አስተዋጽኦ ሊዘነጋ እንደማይገባ ተገለጸ። ይህንኑ በማስመልከት ባልደረባችን ኤልሳቤት ቤተ ያሰናዳችው ጥንቅር አለ።
ተከታትለን እንመለስ።
የነጮች የበላይነት በአፍሪካ ላይ የሰፈነበት ዘመን፣ አፍሪካን ከዛም ከዚህም ለመቀራመት በምዕራባውያኑ የተጀመረው ፉክክር ጣሊያን ዓይኗን በጣለችባት ኢትዮጵያ ላይ ደረሰ። በ1888 ዓመተ ምህረት ወርሃ መስከረም ጣሊያን መረብን ተሻግራ ትግራይን ወረረች። ይህንን ያወቁት ንጉሠ ነገሥት ዳግማዊ አጼ ሚኒልክ የክተት አዋጅ አወጁ። ከንጉሱ የቀረበውን የክተት አዋጅ የሰሙት ኢትዮጵያውያን ከአራቱም አቅጣጫ ለአንድ ዓላማ ሀገርን ከጠላት ወራሪ ለመታደግ ወደ ጦርነቱ ይተሙ ጀመር። ጊዜውም ደርሶ የወቅቱን ዘመናዊ መሳሪያ የታጠቀውን የኢጣሊያ ጦር በ5 ሰዓት ውስጥ ድል በመንሳት የኢትዮጵያን አሸናፊነት ዓለም በይፋ አወቀ። ከዛሬ 126 ዓመታት በፊት የካቲት 23 ቀን 1888 ዓመተ ምህረት የአድዋ ድል ለጥቁር ሕዝቦች የማሸነፍ ለነጮች ደግሞ የመሸነፍ ጥላን ያጠላና የነጮች የበላይነትን ያከሸፈ ነው በማለት በቅዱስ ጳውሎስ ስፔሻላይዝድ ሆስፒታል የስፔሻሊስት ተማሪ ዲያቆን ዶክተር የሺዋስ መኳንንት ይናገራሉ።
ለጥቁሮቹ ትልቅ መነቃቃት ነው የፈጠረው። እንግዲህ ከጥቁሮቹ ውስጥ መካከል አንደኞቹ እኛው ነን፣ ራሳችን ኢትዮጵያውያን ነን። ኢትዮጵያ ዘመን መቁጠሪያዋን ማስከበር ችላለች። ኢትዮጵያ ሃይማኖቷን ማስከበር ችላለች። ዳር ድንበሯን ማስከበር ችላለች። ከዚህ ባለፈ ደግሞ ለመላው የጥቁር ሕዝብ ደግሞ ኢትዮጵያኒዝም የሚል እንቅስቃሴ በመላው የጥቁር ሕዝብ ዘንድ ይሄ እንቅስቃሴ እንዲፈጠር ትልቅ ምክንያት ሆኗል። በጣም በሚገርም ሁኔታ በጣም ብዙዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዋና ቀኖናዋን የማይከተሉ የሌላ ቤተ እምነት ተከታዮች ሁሉ የአብያተ ክርስቲያን ስሞቻቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያሉ ይጽፉ ነበር። ስማቸውም ማለት ነው እስከ መቀየር ደርሰዋል።
በዓለማችን ዳር ድንበራቸው ተጠብቆ በርካታ ዘመናትን ከቆዩ ሀገራት መካከል አንዷ የሆነችው ኢትዮጵያ ሉዓላዊነቷ ተከብሮ ዳር ድንበሯ ተጠብቆ ዛሬ ላለንበት ክፍለ ዘመን እንድንደርስ ቅድስት ቤተ ክርስቲያን የተጫወተችው ሚና አይዘነጌ ነው።
ይህን አዋጅ ተከትሎ ቤተ ክርስቲያኗ የስብከት ርዕሷን እስከ መቀየር ደርሳለች። በየአውደ ምሕረቱ ይሰበክ የነበረው ስብከት ኢትዮጵያ ሀገራችን፣ ኢትዮጵያ ስጋችን፣ ቤተክርስቲያን ነፍሳችን የሚል ነበረ ይሰበክ የነበረው ስብከት በየአውደ ምሕረቱ። ነፍስና ስጋ ተለያይተው ሊኖሩ አይችሉም። ስለዚህ ኢትዮጵያና ቤተክርስቲያን ደግሞ ሊለያዩ አይችሉም። ነፍስ የተለየው ስጋ በድን ነው። ቤተክርስቲያን የተለየቻት ኢትዮጵያም እንደዛው ነች።
አባቶቻችን አጥንታቸውን ከስክሰው ደማቸውን አፍሰው ባቆዩት ሀገር ዛሬ ትውልዱ በብሔርና በቡድን ተደራጅቶ ከዚህም ከዚያም የሀገር ሰላም ሲናወጥ ይስተዋላል የሚሉት ዲያቆን ዶክተር የሺዋስ መኳንንት ለሀገር ሰላም፣ ለሕዝቦች አንድነትና ፍቅር ከአድዋ ድል ልንወስደው የሚገባ ትልቅ ተሞክሮ መኖሩን ይገልጻሉ።
ትክክለኛውን ታሪክ ማስተማር ነው። ታሪክ በተውሶ ሊሆን አይችልም። ብዙ ጊዜ አሁን እኛ ታሪክን እየተጠቀምንበት ያለ ነው እኔ ሳይ ለመወቃቀሻ ወይም ደግሞ ለመገዳደያ ወይም ደግሞ ለቁርሾ ነው ታሪክን እየተጠቀምንበት ያለ ነው። ታሪክ ምንጊዜም ወደፊት ማስፈንጠሪያ ነው እንጂ ወደ ኋላ አይደለም ሊጎትተን የሚገባው። እኛ ወደ ኋላ እየተጎተትንበት ነው ያለው፣ እየተስፈነጠርንበት አይደለም። አሁን እየሆን ያለ ነው እንደዛ ነው። ማስፈንጠሪያ ማድረግ ብንችል፣ ስለዚህ ትክክለኛውን ትምህርት ለትውልዱ ማስተማር ቢቻል፣ ከካሪክለም ጀምሮ ያለው ችግር እሱ ቢስተካከል።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከማህበረ ቅዱሳን ጥናትና ምርምር ማዕከል ጋር በመተባበር የአድዋ ድል በዓልን ምክንያት በማድረግ የፊታችን የካቲት 23 ቀን ልዩ ዝግጅት አድርጓል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ዶክተር መለሰ ተመስገን ይባላሉ። በማህበረ ቅዱሳን ጥናትና ምርምር ክፍል ኃላፊ ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ አጠቃላይ መርሃ ግብሩ ዋና ዓላማው ምንድን ነው?
እንግዲህ ይህንን የአድዋ ድልን በዓል ዋናው ዓላማ ስናዘጋጅ ማህበረ ቅዱሳን ከዚህ በፊት በተከታታይ ሳይታጎል ለ14ኛ ጊዜ ያከበረው በዓል ቢሆንም እስከ ዛሬ እንደዚህ ከመንፈሳዊ ኮሌጆችና ከሌሎች ባለድርሻዎች ጋር ተባብረን አላቀረብንም። አሁን አንዱ ዓላማ ስርዓቱን የጠበቀ ስርዓቱን ትውፊቱን የጠበቀ የአድዋ ድልን በዓል በማህበራዊ በባለቤትነት ስሜት ከሌሎች የቤተክርስቲያን አካላት ጋር ተባብረን እንድናከብረው ይህንን ስርዓቱን የጠበቀ ትውፊቱን የጠበቀን በዓል እንዲከበር፣ እይታውን ከፍ እንዲል ማስቻል ነው ዓላማው። በዓላማ የያዝነው ይሄኛው በዓል ይሄ ነው ዓላማው፣ ይሄ ይመስላል።
ጥሩ። በዚህ መርሃ ግብር ላይ ምን ምን ይቀርባል?
እንግዲህ በዋናነት መርሃ ግብር ውስጥ የአባቶች ቃለ ምዕዳን ይኖራሉ። ብፁዓን ሊቃነ ጳጳሳት ይገኛሉ። ሌሎች ታዋቂ ምሁራን፣ ታዋቂ ግለሰቦች በዘርፉ ላይ የታሪክ ምሁራኖች፣ የታሪክ አዋቂዎች ይኖራሉ። ግን እንደ ማዕከሉ እኛ ሶስት ትልልቅ መርሃ ግብሮችን ይዘናል። በጥናት ያው የጥናትና ምርምር ዋና ክፍል ትልቁ ስራው ጥናቶችን በቤተ ክርስቲያን ዙሪያ ማድረግ ስለሆነ ሶስት ትልቅ ጥናቶችን እናቀርባለን። በዘርፉ አሉ የምንላቸው በሁለቱ በኩል የተሳሉ አባቶች፣ ትልልቅ ፕሮፌሰሮች በዚህ ጥናት ሊያቀርቡ ጋብዘናቸዋል። እነዚህም ጥናቶች አንደኛው እንግዲህ ቤተ ክርስቲያን ከድል አንጻር ያደረገችው አበርክቶት፣ የቤተ ክርስቲያን አበርክቶት ከአድዋ ድል ጋር የተገናኘ ጥናት ያቀርባሉ። ፕሮፌሰር ብርሃኑ ናቸው። ሌላው ጥናት ደግሞ እንደዚሁ የቤተ ክርስቲያን እይታ የድል የአድዋ ድልን እይታ በዓለም አቀፍ ደረጃ ምን አይነት እይታ አለው፣ ምን አይነት አመለካከት አለው። እንግዲህ ብዙ ተጽዕኖ ይመጣል። እንግዲህ የአድዋ ድልን በጥሩም በመጥፎ የሚያዩት ነገሮች አሉ። ይሄንን በደንብ አድርጎ ለይቶ በስነ ስርዓት ምን ያለው እይታ የሚያሳይ። ሶስተኛው ጥናታችን ደግሞ የሕዝብ ነጻነት፣ የኢትዮጵያ ሕዝብ፣ ኢትዮጵያ እንግዲህ በዛ ሰዓት ምእመኑም አርበኛውም አርሶ አደሩም ሁሉም ግለሰብ ነው እዛ አድዋ ላይ የተሳተፈው። የነጻነት እይታ፣ ነጻነት ከመፈለግ፣ ነጻነት ከመሻት፣ እኩልነት፣ ኢትዮጵያ በዛ ከአድዋ ድል የተገኘውን የእኩልነትና የነጻነትን እንዴት ይታያል፣ በውጭው እይታ እንዴት ይታያል፣ ታሪክ ምን ይላሉ፣ መዛግብት ምን ይላሉ፣ ምን አይነት እውነታዎች አሉ የሚል እነዚህ ሶስት ትልቅ ጥናታዊ ጽሁፎች እናቀርባለን።
ጥሩ። ከዚህ መርሃ ግብር ምን ይጠበቃል?
Okay፣ አዎ፣ ይሄ ትልቁ ነገር አንደኛ ግንዛቤ መጨመር ነው። እንግዲህ በዓሉ በተለያየ መንገድ እኛ በማህበር በማዕከላችን እናከብረዋለን። ግን የህዝብ በዓል ስለሆነ፣ አድዋ የቤተ ክርስቲያንም በዓል ስለሆነ፣ ቤተ ክርስቲያን እንግዲህ ከመጀመሪያው ጀምሮ ህዝብን ከመቀስቀስ፣ ምእመኑን አንድ ከማድረግ፣ ድሉ እንዲገኝም ትልቅ አስተዋጽኦ ያደረገች ቤተ ክርስቲያን ስለሆነች ይህንን ትውልዱ እንዲያውቁ ነው የምንፈልገው። እንግዲህ አሁን ከመንፈሳዊ ኮሌጆች እየሰራን ነው፣ ከሰንበት ትምህርት ቤቶች እየሰራን ነው። ግን still አሁንም የሚቀሩ ስራዎች አሉ። በጣም ብዙ ያቀድናቸው አብረን የምንሰራቸው ስራዎች ስላሉ ምእመኑም እንግዲህ ተገኝቶ አብሮ እንዲያከብር፣ በዓሉ የብቻችን በዓል አይደለም፣ የኢትዮጵያ በዓል ነው፣ የህዝብ በዓል ነው፣ የቤተ ክርስቲያን ጉልህ ሚና የሚታይበት በዓል ስለሆነ አብረውን እንዲገኙ በዚሁ አጋጣሚ ክፍላችን ጥሪውን ያስተላልፋል።
አመሰግናለሁ። ዶክተር መለሰ ተመስገን በማህበረ ቅዱሳን ጥናትና ምርምር ክፍል ኃላፊ እዚህ ስቱዲያችን ተገኝተው ለሰጡን ማብራሪያ ከልብ አመሰግናለሁ። ክብር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያለውን የዜና ተዋሕዶ ጥንቅሮቻችንን የተከታተላችሁትን ይመስል ነበረ። መልካም የጾም ጊዜ እየተመኘው በዚሁ እሰናበታለሁ። ቆየ።